ሰላም እንደምናላችሁ የተወደዳችሁ ተመልካቾች፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በ2017-18 የምርት ዘመን ከ156 ሺህ ሄክታር በላይ ማሳ በዋና ዋና ሰብሎች ለመሸፈን ታቅዶ እየተሰራ መሆኑን የሀዲያ ዞን ግብርና መምሪያ አስታወቀ። አመራሩ የአገልጋይነት ስነልቦናን በመላበስ ሕዝቡን በቅንነት ማገልገልና የሚመራውን ተቋም ተልዕኮ በብቃት መወጣት እንዳለበት የሀዲያ ዞን ዋና የመንግስት ተጠሪና የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሳሙኤል ሽጉጤ ተናገሩ። የኢሚግሬሽንና ዜግነት አገልግሎት ችግሮችን በዘላቂነት ለመፍታት ባካሄደው ሪፎርም አሰራሩን በማዘመን ወደ ዲጂታላይዜሽን ስኬታማ ሽግግር ማድረጉን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ገለጹ። ከውጭ፣ የዓለማችን በዕድሜ የገፉት መሪ የ92 ዓመቱ የካሜሩን ፕሬዝዳንት ፖል ቢያ በመጪው ጥቅምት በሚካሄደው ምርጫ እንደሚወዳደሩ አስታወቁ። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። አብራችሁን ቆዩ። በ2017-18 የምርት ዘመን ከ156 ሺህ ሄክታር በላይ ማሳ በዋና ዋና ሰብሎች ለመሸፈን ታቅዶ እየሰራ መሆኑን የሀዲያ ዞን ግብርና መምሪያ አስታወቀ። የዞኑ ግብርና መምሪያ የስራ ኃላፊዎች በሚሻ ወረዳ የማሳ ዝግጅትና የግብአት አቅርቦት ዙሪያ የመስክ ምልከታ አድርገዋል። ተጨማሪ አለ። የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ በመስክ ምልከታው እንደተናገሩት በዞኑ አብዛኛው ማሳ የሚሸፈነው በመኸር እርሻ ነው። የዘንድሮ መኸር እርሻ በዞን የታቀደው 156 ሺህ ሄክታር በላይ መሬት በዋና ዋና ሰብሎች በመሸፈን ከ8 ሚሊዮን በላይ ምርት ለማምረት ታቅዶ እየተሰራ ሲሆን፣ ለዚህም በባህላዊና በዘመናዊ ቴክኖሎጂ አስተራረስ ዘዴ በመጠቀም አርሶ አደሮች የማሳ ዝግጅት እያደረጉ እንደሚገኙም ተናግረዋል።
እንደ ዞናችን የ2017-18 የምርት ዘመን ላይ የመኸር እርሻ እቅዳችን ከ156 ሺህ ሄክታር በላይ መሬት ለማልማት አቅደን እየሰራን እንገኛለን። ከዚህም ደግሞ ከ8 ሚሊዮን ኩንታል በላይ ምርት ለማግኘት ግብ አስቀምጠን እየሰራን እንገኛለን ማለት ነው።
የአርሶ አደሩን ምርታማነት ለማሳደግ ከ51 ሺህ ሄክታር በላይ ማሳ በኩታ ገጠም ለማልማት እየተሰራ መሆኑን ያነሱት የመምሪያው ኃላፊ፣ ከዚህም ከ1.7 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱን ገልጸው፣ ለዚህም በቂ የአፈር ማዳበሪያና የምርጥ ዘር አቅርቦት ከወዲሁ ለአርሶ አደሮች እየቀረበላቸው መሆኑን አንስተዋል።
ዋና ዋና ሰብሎች ላይ ትኩረት በማድረግ ስራ እየሰራን እንገኛለን ማለት ነው። ሌላኛው በኩታ ገጠም አሰራር system አርሶ አደሮቻችን ተጠቃሚ እንዲሆኑ እቅድ አቅደን እየሰራን እንገኛለን።
በዘንድሮ ዓመት 300,960 ኩንታል አፈር ማዳበሪያ ለማስገባት ታቅዶ ከ177,000 ኩንታል ለአርሶ አደሮች መድረሱን ተናግረው፣ ቀሪውን ለማስገባትና የምርጥ ዘር አቅርቦት እጥረት እንዳይኖር በትኩረት እየተሰራ መሆኑን ተናግረዋል።
እንደ ዘንድሮ ከ300,960 ኩንታል ዳፕና ዩሪያ ለአርሶ አደሮቻችን እንዲደርስ አቅደን እየሰራን እንገኛለን። እስካሁን ድረስ ከ177 ሺህ ኩንታል በላይ ዳፕና ዩሪያ ወደ አርሶ አደሮች እንዲወርድ የተደረገበት ሁኔታ ነው ያለውና ከምርጥ ዘር አቅርቦትም አንጻር አመቱን ሙሉ እያቀድን ስለነበርን፣ ትኩረት ሰጥተን እየሰራን ስለመጣን በወቅቱ ስንዴ፣ ገብስ፣ ጤፍ ለአርሶ አደሮቻችን እንዲገባ እያደረግን እንገኛለን።
አርሶ አደሮች የቀረበውን ግብዓት በአግባቡ መጠቀም እንዳለባቸው የመምሪያው ኃላፊ ዶክተር ሀብታሙ ታደሰ አሳስበዋል። የሚሻ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ዘሪሁን ጋዶሮ በበኩላቸው በመኸር እርሻ ከ13,000 ሄክታር በላይ ማሳ በተለያዩ ሰብሎች ለመሸፈን ከታቀደው መሬት አብዛኛው በስንዴ ይሸፈናል ብለዋል። ለዚህም የአፈር ማዳበሪያና ምርጥ ዘር እየቀረበላቸው መሆኑን ጠቅሰው፣ ከአርሶ አደሩ ማዳበሪያ ፍላጎት አንጻር በቂ የሆነ የግብዓትና ምርጥ ዘር አቅርቦት ለማቅረብ እየተሰራ መሆኑንም አንስተዋል።
በወረዳችን በሰብል የሚሸፈን ማሳ በአዝርዕት ከ12,000 ሄክታር በላይ ማሳ ነው በአዝርዕት ሰብሎች የሚሸፈነው። በሆርቲካልቸርም 1300 በላይ የሆነ ሄክታር፣ በአጠቃላይ 13,000 ከዛ በላይ የሆነ ሄክታር በመኸር ወቅት ላይ በሰብል ይሸፈናል። ከዚህ ውስጥም ደግሞ ከፍተኛው Potential የሚይዙ ሰብሎች አሉ። አንደኛው ስንዴ፣ ገብስ፣ ባቄላ፣ አተር ናቸው ዋና ዋና የሚባሉት። ያው ለዚህ season የሚያስፈልገው ዳፕ ማዳበሪያ ከ16 ሺህ ኩንታል በላይ ነው የሚያስፈልገን። ከዛ ውስጥ ወደ 13 ሺህ ነው በልጉንም ጭምር የገባው። እስከ 10 ሺህ አካባቢ ስርጭት ተደርጎ በአርሶ አደሮች እጅ ላይ ገብቷል።
በወረዳው ባሉ በ17ቱ ማህበራት የሚገቡ አፈር ማዳበሪያ ለአርሶ አደሮች እየተሰራጩ እንደሚገኙ የገለጹት የጽህፈት ቤቱ ኃላፊ የምርጥ ዘር አቅርቦትን በተመለከተ በወኪሎቹ አማካኝነት እየቀረበላቸው መሆኑንም አንስተዋል።
በወረዳችን ወደ 17 ማህበራት አሉ። ግን እኛም እንደ ወረዳም እንደ ስጋት ብለን የያዘ ነው የሞርሱጦ ሁለገብ ህብረት ስራ ማህበር ላይ ስድስት ቀበሌያትን ነው የሚያስተናግደው። ከዛ የተነሳው more ትኩረት ሰጥተን እኛም እየሰራን ያለ ነው። ሌሎች ማህበራት ላይ ሁለት ቀበሌያት፣ አንድ ቀበሌያት የሚወስዱበት ስለሆነ ብዙም ችግር አይፈጥርም። አሁን ዋና የስጋት ብለን እየወሰድን ያለ ነው የሞርሱጦ ሁለገብ ህብረት ስራ ማህበር ስለሆነ ጉዳዩ የሚመለከተው አካል ዞን መምሪያም አስተዳዳሪም ህብረት ስራ ኃላፊዎችም ትኩረት ሰጥቶ አቅርቦቱን እንዲያፋጥኑ አቅጣጫ እየያዘን ነው ያለ ነው።
በወረዳው ባለው ከ17ቱ ማህበራት አንዱ በሆነው ሞርስጦ ገበሬ ማህበር ማዳበሪያ ማከማቻ መጋዘን ምልከታ የተደረገበት ሲሆን ከዞን የደረሰውን ማዳበሪያ በአርሶ አደሩ ፍላጎት መሰረት እየተሰጠ መሆኑን ያስረዱት የመጋዘኑ ስራ አስኪያጅ አቶ ደገለ ወርቄ ናቸው። የዘንድሮ የመኸር እርሻ በተለያዩ ሰብሎች ለመሸፈን አርሶ አደሩ የማሳ ዝግጅት እንዲያደርጉና ግብአቶችን በአግባቡ በመጠቀም ምርትና ምርታማነትን ለመጨመር የግብርና ባለሙያዎች የበኩላቸውን እየተወጡ መሆናቸውን ገልጸዋል። በሚሻ ወረዳ በአንዳንድ ቀበሌያት የሚኖሩ አርሶ አደሮች በበኩላቸው በመኸር እርሻ በተለያዩ ሰብሎች ማሳቸውን ለመሸፈን በዘመናዊ ቴክኖሎጂና በባህላዊ አስተራረስ ዘዴ በመጠቀም ማሳቸውን በአግባቡ ማዘጋጀታቸውን ተናግረው የግብአትና የአፈር ማዳበሪያ በወቅቱ አለመቅረቡ ስጋት እንደሆነባቸውም አንስተዋል። እየቀረበ ያለው የአፈር ማዳበሪያ እጥረት እንዳይኖር በበቂ ሁኔታ በአርሶ አደሩ ፍላጎት አንጻር በወቅቱ የሚመለከታቸው አካላት እንዲያደርሱላቸው ጠይቀዋል ሲል ባልደረባችን አዳነ በየነ ዘግበዋል።
አመራሩ የአገልጋይነት ስነ ልቦናን በመላበስ ሕዝቡን በቅንነት ማገልገልና የሚመራውን ተቋም ተልዕኮ በብቃት መወጣት እንዳለበት የሀዲያ ዞን ዋና የመንግስት ተጠሪና የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሳሙኤል ሽጉጤ ተናገሩ። የፓርቲ ተቋም ግንባታ ለላቀ እምርታ በሚል መሪ ቃል ለዞን ሴክተር አመራሮች የተዘጋጀ የስልጠና መድረክ በሆሳዕና ከተማ ተካሂዷል። ምንትዋብ እያሱ ተጨማሪ አላት።
የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፓርቲ ተቋም ግንባታ ለላቀ እምርታ በሚል መሪ ቃል ለዞን ሴክተር አመራሮችና ለብልጽግና ህብረት አመራሮች በሆሳዕና ከተማ ስልጠና ሰጥቷል። በመድረኩም የተለያዩ ሰነዶች ለተሳታፊዎች በዝርዝር ቀርበዋል። ስልጠናው ለዞኑ ሴክተር አመራሮችና ለብልጽግና ህብረት አመራሮች በአጠቃላይ 120 ለሚሆኑ አመራሮች እንደሚሰጥ የሀዲያ ዞን ዋና የመንግስት ተጠሪና የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሳሙኤል ሽጉጤ ተናግረዋል። ስልጠናው በቀጣይ 2018 በጀት ዓመት የተያዙ ግቦችን በብቃት ለመከወን የሚረዳና ተቋማዊ ግንባታ ላይ ትኩረት ያደረገ መሆኑን ጠቅሰው የመሪነት ሚና፣ አካባቢዎች ላይ የሚታዩ ሁኔታዎችና የአደረጃጀት መመሪያ በሚሉ ርዕሶች ዙሪያ መሰረት ያደረገ መሆኑን አብራርተዋል። አመራሩ በየጊዜው የሚሰጡ አሰራሮችና መመሪያዎችን በመገንዘብ ራሱን ማብቃት አለበት ያሉት ኃላፊው አመራሩ የተገልጋይነት ስነ ልቦና በመላበስ ህዝቡን በቅንነት ማገልገልና የሚመራውን ተቋም ተልዕኮ በብቃት መወጣት እንዳለበት ጠቅሰው ለዚህም የተሰጠው ስልጠና አበርክቶ የላቀ መሆኑን ገልጸዋል።
የተቋም ግንባታ ለላቀ እምርታ በሚል ርዕስ ነው የሚሰጠው። በዚህ ስልጠና ላይ በዞን ሴክተር ላይ ያሉ አመራሮች ሁሉ ይሳተፋሉ። ከዚህ ውጪ የብልጽግና ህብረት አመራሮችና የብልጽግና የስነ ምግባርና ኢንስፔክሽን ኮሚሽን አመራሮች በየሴክተሩ ያሉ በቁጥር totally ወደ 120 የሚሆኑ አመራሮች ናቸው የሚሰለጥኑት። አንደኛው የአመራርን አቅም ማጎልበት ነው። የቀጣይ የ2018 በጀት ዓመት የሚሰሩ ስራዎች ላይ በስልጠና አቅምን አጎልብቶ ተጠናክሮ እንዲወጡ ለማስቻል ነውና ተቋምን መገንባትን focus ያደረገ ተቋም እንዴት ይገነባል፣ ተቋም ምንድን ነው፣ ውሳኔ የመስጠት ክህሎቶች። ሌላው በሶስት ርዕሶች ላይ ነው የሚሰጠው። አንደኛው አመራርነትን ነው፣ የመሪነት ሚናን በተመለከተ የሚሰጥ ነው በእኔ የቀረበው። ሁለተኛው የአካባቢዎች ላይ የሚታዩ ሁኔታዎችን እንዴት ነው የምንገመግመው፣ ለነዛ ሁኔታዎች ወቅታዊ እቅድን አስቀምጠን እንዴት እየፈታን እንሄዳለን የሚለውና ሶስተኛው የስልጠናው አጀንዳ የአደረጃጀት መመሪያ ነው። የአደረጃጀት መመሪያ በብልጽግና ስራ አስፈጻሚ ኮሚቴ የጸደቁ የተሻሻሉ አደረጃጀት መመሪያዎች ላይ ሙሉ አመራርም አባላትም በቂ እውቀትና ክህሎት እንዲያገኙ ታሳቢ የተደረገ ነው።
በየጊዜው የሚሰጡ ስልጠናዎች ወደ ተግባር የሚቀየሩ ካልሆኑ ውጤቱ የጊዜና የሀብት ብክነት ነው ያሉት አቶ ሳሙኤል፣ ሰልጣኞች ከስልጠናው አቅማቸውን አጎልብተው ውጤታማ ስራ ለመስራት መዘጋጀት እንዳለባቸውም ተናግረዋል። ለዚህም ጥብቅ የሆነ የክትትልና የድጋፍ ስራ እንደሚሰራም ጨምረው ገልጸዋል።
የሚሰጡ ስልጠናዎች ተግባራዊ የማይሆኑ ከሆነ የጊዜም የሪሶርስን ብክነት ነው የሚሆነው። እኛ የምንገምተው ቅድምም ስትሰሙ እንደነበረ በ2018 በጀት ዓመት ውስጥ እያንዳንዱ ተቋም ፊት የወጣ፣ በዞን ደረጃ ፊት የወጣ፣ በክልል ደረጃ ፊት የወጣ፣ ለተቋሙ የተሰጠውን ተልዕኮ የሚያሳካ መሆን መቻል ነው ያለበት። መሪ ሲባል ደግሞ ውጤት እንዲመጣ የሚያደርግ ማለት ነው። ስለዚህ ከዚህ ስልጠና በእርግጠኝነት ወስደው አቅም አጎልብተው የ17 እቅዳቸውን አይተው የ18 እቅዳቸውን አሻሽለውና አቅማቸውን አጎልብተው ውጤታማ ስራ ይሰራሉ የሚል ነው። ለዚህ ደግሞ ጥብቅ የሆነ ድጋፍና ክትትል አሰራሮችን አስቀምጠናል።
በስልጠናው የተሳተፉት የሀዲያ ዞን ህብረት ስራ ጽህፈት ቤት ኃላፊ አቶ ታደለ ኢቴቦና በዞኑ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የሀብት ልማት ዘርፍ ኃላፊ ወይዘሮ አበራሽ አሰፋ በየበኩላቸው ከስልጠናው ለቀጣይ ስራ አጋዥ የሆነ ግብዓት ማግኘታቸውን ጠቅሰዋል።
ተግባርን በእውቀት እንድንመራ፣ በብስለት እንድንመራ፣ ሀሳቦችን ደግሞ እንዴት አንድ መሪ እንዴት ተቋምን መምራት እንዳለበት፣ የፓርቲን principle እንዴት መከተል እንዳለበት፣ ከጠዋት የተማርነው ለምሳሌ የመሪነት ጥበብና የአገልጋይነት በሚለው ጥሩ የሆነ እውቀት የመጨበጥ ስራ ሰርተዋል። እኛም ደግሞ ጥሩ እውቀት አግኝተናል። ተቋምንና አገሪቱን ደግሞ በምን መልኩ መምራት አለብን የሚለውን እሳቤ ይዘን እንድንመራ ጥሩ ስንቅ የሰነቅንበት ቀንና እለት እንደሆነ ነው የተረዳሁት።
ቀጣይ ላይ ከዚህ ስልጠና መነሻ እያንዳንዱ በየሴክተሩ ያለው አመራርም የፖለቲካና የመንግስት አመራር በአግባቡ ሊመራ በሚችልበት ቁመና ላይ ሊያደርስ ይችላል ማለት ነው።
ከስልጠናው ያገኙትን እውቀት ተግባራዊ የማድረግ ኃላፊነታቸውንም እንደሚወጡ አረጋግጠዋል።
ሁሉም አመራር ያለን አንድ ሀገር ነው፣ አንድ ህዝብ ነው። የተሰጠን ተልእኮ ደግሞ በተመሳሳይ መልኩ ተልእኮን ይዘን ስንወጣ ለገባንበት ቃል ታማኞች መሆን አለብን። ስልጠናን ደግሞ በተግባር መዋል አለብን። ሁለተኛ ደግሞ አሁን ከኔ ምን ይጠበቅብኛል፣ ለሀገሪቱ ምንድን ነው አሻራ ጥዬ ማለፍ አለብኝ የምለውን ጥሩ ግንዛቤ ያገኘሁበት ነው።
ተግባራዊ ማድረግ መፈጸም መቻል ያስፈልጋል። የመሪነትን ሚና መጫወት ያስፈልጋል።
በ2017 በጀት ዓመት የሕግ ታራሚዎች በተለያዩ የልማት ስራዎች ላይ በመሰማራት የተሻለ ውጤት መታየቱን የሆሳዕና ማረሚያ ተቋም አስታወቀ። ለዝርዝሩ ምንትዋብ እያሱ።
በማዕከላዊ ኢትዮጵያ ማረሚያ ፖሊስ ኮሚሽን የሆሳዕና ማረሚያ ተቋም የ2017 የእቅድ አፈጻጸምና የ2018 እቅድ ላይ ውይይት አድርጓል። በዕለቱ መልእክታቸውን ያስተላለፉት የሆሳዕና ከተማ ማረሚያ ተቋም ኃላፊ ምክትል ኮማንደር ዘውዱ ዱኖሮ በተቋሙ በወንጀል መከላከልና ማጣራት ስራ የላቀ ውጤት ተመዝግቧል። አክለውም በተጠናቀቀው በጀት ዓመት በተቋሙ የሚገኙ የሕግ ታራሚዎች የተለያዩ አትክልትና ፍራፍሬዎችን በመትከል ገበያውን በማረጋጋት ስራ ላይ አበረታች ውጤት ተገኝቷል። ለአብነትም የቡና፣ የጎመንና የሀር ጥጥ ስራ ከተሰሩ ስራዎች የሚጠቀሱ እንደሆነ ያነሱት ኃላፊው ይህም በተቋሙ የሚገኙ የሕግ ታራሚዎች በስራ ክህሎት የበቁና በራሳቸው ገቢ እንዲያገኙ የሚረዳ ተግባር ነው ብለዋል።
ተቋማችን እንግዲህ ከዋና ዓላማ ተጨማሪ ከማረም ማነጽ ባሻገር በርካታ ስራዎችን እየሰራ ይገኛል። በግብርና ስራ፣ በጓሮ አትክልት፣ በፈጠራ ስራዎችና ሌሎች ታራሚዎችን አእምሯቸው ላይ በመስራት በርካታ ስራዎችን እየሰራ እንገኛለን። የግብርና ስራ፣ የጓሮ አትክልት፣ ችግኝ የማፍላት፣ የቡና ችግኝ፣ የአቮካዶ፣ ሌሎችም የሀገር በቀል ዛፎችም እነዛን በመስራት እዚህ ተቋም ላይ ከመትከልና ለዚህ ተቋም አገልግሎት ብቻ ከማዋል ባሻገር ለአካባቢው ህብረተሰብም ለከተማም አልፎም ወረዳዎችም 50,000 ችግኝ በላይ ቡና ችግኝ አፍልተን ለአርሶ አደሩና ለአካባቢ ህብረተሰብ ማከፋፈል ችለናል።
አያይዘውም ለሕግ ታራሚዎች ምቹ ሁኔታ ከመፍጠር አንጻር በርካታ ስራዎች መሰራቱን ጠቅሰው ከእነዚህ መካከል ከግል ትምህርት ኮሌጅ ጋር በመተባበር ለታራሚዎች የትምህርት ሁኔታ ማመቻቸትና የእጅ ሙያ ስራዎችን እንዲሰሩ ምቹ ሁኔታዎችን መፍጠር ተችሏል ብለዋል። ተቋሙ ባሳየው ጥሩ ተሞክሮም በክልል ተቋማት አንደኛ በመውጣት እውቅና ማግኘት መቻሉን ኃላፊው አንስተዋል።
ተቋሙ ተጠሪነቱ ለማዕከላዊ ኢትዮጵያ ክልል ማረሚያ ፖሊስ ኮሚሽን ሆኖ በዘንድሮ ዓመት ሁሉንም በክልሉ በሚገኙት ማረሚያ ተቋማትን አወዳድሮ በወጡት ለውድድር በቀረቡ መስፈርቶች መሰረት ተቋሙ አንደኛ ደረጃ ነው የወጣውና።
በመድረኩም በተያዘው በጀት ዓመት የተከናወኑ ተግባራት አፈጻጸምን በተመለከተ አጭር ሪፖርት ሰነድ የቀረበ ሲሆን ከወንጀል መከላከልና ከማጣራት ስራዎች ጎን ለጎን ታራሚዎች ኢኮኖሚያዊና ስነ ልቦናዊ ችግሮች እንዳይገጥማቸው የተሰሩ ስራዎች ውጤታማ መሆናቸው ተገልጿል። በቀረበው ሪፖርት ላይ ተሳታፊዎች በየበኩላቸው በተቋሙ እየተሰሩ ያሉ ስራዎች ለሌሎች ተቋማት ምሳሌ ሊሆን የሚችል ነው ብለዋል። በተቋሙ እየተሰራ ባለው በርካታ ስራ እውቅና ማግኘት መቻሉን አንስተው አሁን ላይ እያሳየ ያለው ጥሩ እንቅስቃሴ በማጠናከር የተሻለ ውጤት ለማስመዝገብ ተቋሙ መስራት አለበት ብለዋል።
በዚህ ደረጃ ማድረሳቸው በጣም ደስ የሚል ነው። ማረምና ማነጽ፣ ጥበቃ፣ ደህንነት፣ በሽታ መከላከልን በጋራ ተቀናጅተው ለዚህ ደረጃ በክልል ደረጃ አንደኛ መውጣታቸው ደስ የሚል ነው።
እና የተካሄደው የሪፖርትና የእቅድ አፈጻጸም በጣም ጥሩ እንደነበረና ወደፊት ደግሞ የተሻለ እንድንሰራም የሚያደርግ የሚያግዝ ግብአት የተገኘበት፣ ጥሩ አስተያየት የተገኘበት፣ ከማዕከላዊ ኢትዮጵያ ባለፈ በሀገር ደረጃ መወዳደር ለመቻል መሰረት የጣልንበት።
እዚህ ግቢ ውስጥ ከቡና አንጻር ሰፊ የቡና ሽፋን ለከተማችን የቡና ችግኝ የወሰድነው ከዚህ ተቋም ነው። በአብዛኛው የኢኮኖሚ ጠቀሜታ ያላቸውም ዛፎች ጭምር ይሄ ሆሳዕና ከተማን አልፎ ሌላ አካባቢን የገበያ ማረጋጋት ስራ ሊሰራ የሚችል ጠንካራ ስራ እየተሰራ ነው።
ከተለያዩ የልማት ተቋማት ጋር እየተሰሩ ያሉ ተግባራት ማህበረሰብን ተጠቃሚ ከማድረግ ባሻገር ለተለያዩ ተቋማት ምሳሌ እየሆነ በመገኘቱ የታየው አፈጻጸም በሚቀጥለው ዓመትም ተጠናክሮ መቀጠል ይገባል ብለዋል። በዕለቱም በተቋሙ ግቢ ውስጥ የአረንጓዴ አሻራ መርሃ ግብር የተካሄደ ሲሆን ከዚህ በፊትም የተለያዩ ችግኞችን ለማህበረሰቡ ማዳረስ ተችሏል። በዕለቱም የተገኙት የሀዲያ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ጥላሁን ዴታሞ በበኩላቸው በተቋሙ ግቢ የተሰሩ ስራዎች ገበያን ለማረጋጋት አስፈላጊ ስራ ነው ብለዋል። ሁሉም የግልና የመንግስት ተቋማትና ሁሉም የማህበረሰብ ክፍሎች ችግኞችን በመትከል አሻራቸውን ማሳረፍ ይገባቸዋል ብለዋል።
ውጤታማ የሆነ የግብርና ስራ መኖሩን በተለይ ደግሞ ቡናን በስፋት የተከሉበትን አይተናል። እንዲሁም ሌላ economic አዋጭነት ያላቸው ፍራፍሬና አትክልት በብዛት መተከላቸውንና በሚገባ ጥሩ ስራ እየተሰራ መሆኑና የሀር ትልን በማስፋፋት ለነዚህ ለሀር ትል የሚሆን ተክል በማፍራት የሀር ጥጥ እየተመረተ መሆኑንና ይህም ጥጥ ደግሞ ለውስጥ በማህበር ለተደራጁ ልብስ ለሚሰሩ ሰዎች ተዘጋጅተው እየሰሩ እንደሆነና ውጤታማ መሆናቸውን አረጋግጠናል። ይሄ ድጋፍ ሊደረግላቸው ይገባል። ውጤታማ ስራ ነው።
የሀዲያ ዞን ፖሊስ መምሪያ ዋና አዛዥ ኮማንደር ተሾመ ባቲሶ በበኩላቸው ተቋሙ ላገኘው እውቅናና ላስመዘገበው ውጤት አመስግነው የበለጠ በመስራት የተሻለ ውጤት ሊያሳይ ይገባል ነው ያሉት። ሌሎች ተቋማትም በሆሳዕና ማረሚያ ተቋም እየተከናወኑ ያሉት ተሞክሮችን በመውሰድ ህብረተሰቡን ተጠቃሚ ለማድረግ መስራት ያስፈልጋል ብለዋል።
እንዲህ አይነት ችግኝ እንክብካቤ መደረግ ለቀጣይ ማለት ድሮ ጊዜ ለሌላ ማህበረሰብ ነው ሲተክልና ሲጠቀም የነበረው። አሁን እነሱ እኮ ለችግኝ ለሌላ ለሚያስፈልጉ አካላት የሚያካፍሉ ነው እየሆኑ ያሉት። ይሄ ማለት የሚወስድ አካልም እዚህ ውስጥም ደግሞ በያዙት ልክ አንከባክቦ ከያዙት ጥሩ ምሳሌ ለሀገራችንም ምሳሌ የሚሆን ተቋም ነው።
በመጨረሻም በበጀት ዓመቱ ለተመዘገቡ ስራዎች አስተዋጽኦ ላበረከቱ ተቋማትና ባለድርሻ አካላት የእውቅና ሰርቲፊኬት ተሰጥቷል ሲል ባልደረባችን ጌታቸው ሊረንሶ ዘግቧል።
በ2017 በጀት ዓመት የተከናወኑ ተግባራት ለቀጣይ ስራዎች መሰረት የሚሆኑ መሆናቸውን ርዕሰ መስተዳድር ዶክተር እንዳሻው ጣሰው ተናገሩ። ለምለም ኢዩኤል ተጨማሪ አላት።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው ከዞኖችና ከልዩ ወረዳ አመራሮች ጋር በጽህፈት ቤታቸው እየመከሩ ነው። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው እንደገለጹት በ2017 በጀት ዓመት የተከናወኑ ተግባራት ለቀጣይ ስራችን መሰረት ሆኗል ብለዋል። በበጀት ዓመቱ እቅድ ዝግጅት ላይ የጋራ ተግባቦት በመፈጠር ለተግባራዊነቱ ልዩ ትኩረት ስለመሰጠቱ ርዕሰ መስተዳደሩ አብራርተዋል። እቅዱ በተደጋጋሚ መታየቱ በአፈጻጸም ሂደት ላይ ጉልህ አስተዋጽኦ አበርክቶ ያለው ነው ያሉት ርዕሰ መስተዳደሩ በእቅዱ የተለያዩ ግብዓቶችን ማካተት መቻሉንም በአብነት ጠቅሰዋል። በእቅዱ አዳዲስ ጉዳዮችን በማካተት እንዲዳብር ተደርጓል ያሉት ርዕሰ መስተዳደሩ ስራን ተግባራዊ ለማድረግ የሚያግዝ ቅንጅት ስለመኖሩም አመላክተዋል። የክልል ተቋማት ከዞኖችና ከልዩ ወረዳዎች፣ ከሲቪል ማህበረሰብ፣ ከፌዴራል ተቋማት እንዲሁም ከሌሎች መንግስታዊ መስሪያ ቤቶች ጋር የነበረው መስተጋብር የላቀ እንደነበር ርዕሰ መስተዳደሩ አስታውቀዋል። በእቅዱ የቤተሰብ፣ የማህበረሰብ ብሎም የሀገር ብልጽግና ለማረጋገጥ መሰረት እየጣሉ መሄድ አስፈላጊ መሆኑንም ጠቁመዋል። የህዝብ ተጠቃሚነትን ለማረጋገጥ መሰረት መጣል የሚያስችል ስርዓት በመዘርጋቱ በዘርፉ ውጤት የተመዘገበ መሆኑን ጠቅሰዋል። በ2025 በአፍሪካ ደረጃ ካሉ ሀገሮች ግንባር ቀደም ለመሆን እየተሰራ ነው ያሉት ርዕሰ መስተዳደሩ በ2040 ደግሞ በዓለም አቀፍ ደረጃ ተወዳዳሪ ለመሆን ግብ መጣሉንም ጠቁመዋል። አሁን በየደረጃው ተግባራዊ የተደረገ ያለው ስራ ይህንን ለማሳካት ያለመ መሆን እንዳለበትም አብራርተዋል። የአርሶ አደሩን ህይወት ለመቀየርና ምርታማነትን ለማሳደግ የተጀመሩ ስራዎች ውጤታማ እንደነበሩ የገለጹት ርዕሰ መስተዳደሩ በዘርፉ የተጀመረው ጥረት ተጠናክሮ መቀጠል እንዳለበት አብራርተዋል። በክልሉ በገጠርም ሆነ በከተሞች የወጣቱን ተጠቃሚነት ለማረጋገጥ ለስራ ዕድል ፈጠራ ልዩ ትኩረት በመስጠት ዘርፉ በእውቀት የተመራ ስለመሆኑ ርዕሰ መስተዳደሩ ጠቁመዋል። ከተሞችን ለማዘመን እና የአገልግሎት አሰጣጥን ለማሻሻል የተጀመሩ ስራዎች ተስፋ ሰጪ መሆኑንም ርዕሰ መስተዳደሩ አብራርተዋል። በክልሉ የምርት አቅርቦትን በማሻሻል የህዝብን ኑሮ ማረጋገጥ፣ ከሰንበት እስከ ሰንበት ገበያ ማጠናከርና ህግ የማስከበር ተግባራት ላይ የተጀመሩ ስራዎች ስኬታማ እንደነበሩ ርዕሰ መስተዳደሩ ጠቁመዋል። የከተማና የገጠር መንገድ፣ የንጹህ መጠጥ ውሃ፣ የታዳሽ ኃይል እንዲሁም የመስኖ አውታሮችን ለማሳደግ የተጀመሩ ስራዎች ላይ መሻሻል ማሳየቱን ርዕሰ መስተዳደሩ ጠቅሰዋል። በክልሉ ታዳጊና ወጣቶችን በትምህርት ተጠቃሚ እንዲሆኑ ጥረት መደረጉን የተናገሩት ርዕሰ መስተዳደሩ በተለይም ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ቤቶች እንዲሁም በቴክኒክና ሙያ ተቋማት ላይ ክህሎት እንዲያገኙ መደረጉን ተናግረዋል። በክልሉ ጤናማ ዜጋ ለመፍጠር የተጀመሩ ጥረት አበረታች መሆኑንም አስረድተዋል። በክልሉ የበጎ ፈቃድ አገልግሎት ስራዎች የህዝብ ተጠቃሚነትን በማረጋገጥ ረገድ ጉልህ አስተዋጽኦ እያበረከቱ መሆኑን ርዕሰ መስተዳደሩ በአብነት ጠቅሰዋል። የሴቶችን ተጠቃሚነት ለማረጋገጥ ተግባራዊ የተደረጉ ያሉ ስራዎች ውጤታማ መሆናቸውን ጠቁመዋል። በክልሉ የህብረተሰቡን ተጠቃሚነት ለማረጋገጥ መሰረት የሚጥሉ ስራዎች ተግባራዊ የተደረገ መሆኑንም ርዕሰ መስተዳደሩ አብራርተዋል። የመልካም አስተዳደርና ብልሹ አሰራርን ለመከላከል በእቅድ ተካቶ የተሰራ መሆኑን ጠቁመዋል። አመራሩ አዳዲስ አሰራሮችን በመፍጠር ለላቀ ውጤት መስራት እንዳለበት ርዕሰ መስተዳደሩ አመላክተዋል። የመፈጸምና የማስፈጸም አቅምን እያጎለበቱ መሄድ ይገባል ያሉት ርዕሰ መስተዳደሩ መልካም ተሞክሮ በመቀመር ለተሻለ ለውጥ መስራት ተገቢ ስለመሆኑም አብራርተዋል። እንደ ክልሉ ኮሚኒኬሽን ቢሮ ዘገባ ለህዝብ የቅሬታ ምንጭ የሆኑ ጉዳዮችን በመለየት በትኩረት መስራት ይገባል ያሉት ርዕሰ መስተዳደሩ በከተማ መሬት ላይ የሚስተዋለውን ህገወጥነት መከላከል ተገቢ ስለመሆኑ።
በክልሉ የማህበረሰቡን ጤና ለመጠበቅ በተሰሩ ስራዎች አበረታች ውጤት መመዝገቡን የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። የማዕከላዊ ኢትዮጵያ ክልል የህብረተሰብ ጤና ኢንስቲትዩት በ2017 ዓ.ም አፈጻጸምና በ2018 በጀት ዓመት ትኩረት አቅጣጫዎች ላይ በወራቤ ከተማ መክሯል። ዘመን ዮሐንስ ተጨማሪ አለው።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ በ2017 በጀት ዓመት ሁሉ አቀፍ የጤና አገልግሎቶችን ለማፋጠን በርካታ ስራዎች ተሰርተዋል ብለዋል። በዚህም ፍትሐዊና ጥራቱን የጠበቀ የጤና አገልግሎት ተደራሽነት በማስፋትና ህብረተሰቡን ከድንገተኛ አደጋ የመጠበቅ ስራ ተሰርቷልም ነው ያሉት። በክልሉ ተከስተው የነበሩ የወባ፣ የኮሌራና በምግብና ተያያዥነት ያላቸው ወረርሽኞችን በማህበረሰቡ ከፍተኛ ጉዳት ከማድረሳቸው በፊት ለመከላከል በቅንጅት የተሰሩ ስራዎች አበረታች መሆኑን አቶ ሳሙኤል አንስተዋል።
የክልላችን ነባራዊ ሁኔታም ከሀገራችን የጤና ሁኔታ የተለየ ባይሆንም ከተመሰረተበት ጊዜ ጀምሮ በጤናው ዘርፍ ስርዓት ለመትከል በተደረገው እንቅስቃሴ ውጤት ማስመዝገብ የቻለን መሆናችን እሙን ነው። ለዚህም ከነማሳያ ሊሆን የሚችለው ቀደም ብሎ ከነበረው የወረርሽኝ ክስተት ስፋት ጊዜ አንጻር በእጅጉ መቀነስ የቻልንበት ዓመት ነበር። ባሳለፍነው በጀት ዓመት ክልላችን ተከስተው የነበሩ እንደ ወባ፣ ኮሌራ እንዲሁም ከምግብና ተያያዥነት ያላቸው ችግሮች፣ የኤምፖክስ ወረርሽኝና ድንገተኛ የጤና አደጋዎች ማህበረሰቡ ላይ የከፋ ጉዳት ከማድረሳቸው በፊት በተለይም ከፍተኛ የአካል ጉዳትና ሞት ሳያስከትሉ በየደረጃው ካለው ሳያስከትሉ በቁጥጥር ስር ከመዋላቸው በየደረጃው ካለው የክልሉ የፊት አመራሮች ተቀናጅቶ በመስራት በየደረጃ ካለው የሴክተሩ መሪዎች፣ ባለሙያዎች፣ አመራር ጋር በተናበበ አኳኋን በጉዳዩ ትኩረት መስጠት መቻሉ በየደረጃ የሚገኘው ማህበረሰብ ጉዳይ ባለቤት እንዲሆን ከማድረግ አንጻር የተሰራው ስራ አበረታችም እንደነበር መገንዘብ ይቻላል።
በጥናትና ምርምር ስራዎች ከፌዴራል መንግስትና ከዩኒቨርሲቲዎች ጋር በመተባበር የተሰሩ ስራዎች በመረጃ የተደገፈ ውሳኔ እንዲሰጥ አስችሏል ብለዋል።
ከምርምር ስራዎቻችንም አንጻር ክልሉ ከፌዴራል ደረጃ ላይ የምርምር ማዕከላት ጋር በመተባበር እውቅና እንዲያገኝ ከመደረጉም ባሻገር ከዩኒቨርሲቲዎች፣ ከጤና ሳይንሶች በትብብር መስራት በሚያስችለው ደረጃ ላይ መድረሱን፣ በ2016/17 በጀት ዓመት ወደ ተግባር የተቀየሩ በርካታ ምርምሮች መስራት መቻሉን በመረጃ ላይ የተመሰረተ ውሳኔ በመስጠት ረገድ ለጤናው ዘርፍ ትልቅ አቅም እንደሆነ መገንዘብ ይቻላል።
በ2017 በጀት ዓመት የታዩ ደካማ ጎኖችን በመለየት በቀጣይ የማህበረሰቡን ጤና ለማስጠበቅ የመፈጸምና የማስፈጸም ክህሎት በማዳበር በባለቤትነት መስራት እንደሚያስፈልግ አሳስበዋል። የማዕከላዊ ኢትዮጵያ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተርና የቢሮ ምክትል ኃላፊ አቶ ማሙሽ ሁሴን የአየር ንብረት ለውጥ፣ ተላላፊ በሽታዎች መስፋፋት የጤናውን ዘርፍ እየፈተነ ያለ መሆኑን አንስተው ችግሮቹን ለመቅረፍ በጥናትና ምርምር ስራዎች በትኩረት እየተሰራ ነው። ኢንስቲትዩቱ በ2017 በጀት ዓመት በወረርሽኝ ቅኝትና ለማህበረሰቡ ግንዛቤ በመፍጠር ከአጎራባች ክልሎች ጋር በጋራ በመስራት ወረርሽኝ በሽታዎችን ለመቆጣጠር ሰፊ ስራ ተሰርቷል ብለዋል።
ኢንስቲትዩታችን ባሳለፍነው ዓመት የወረርሽኝ አሰሳና ቅኝት ለማጠናከር፣ የማህበረሰብ ግንዛቤ ይበልጥ ለማሻሻል እና ከአጎራባች ክልሎች ጋርም ትብብሮችን በማጎልበት ጥረት ሲያደርግ ቆይቷል። በክልሉ የተለያዩ በሽታዎችን ቁጥጥር፣ የአደጋ ቅድመ ዝግጅት ማጎልበት፣ አፋጣኝ ምላሾችን መስጠት እንዲሁም የማገገምና ተፈናቃዮች ወደ መደበኛ ቀያቸው በመመለስ እንዲሁም የጤና ፍትሐዊነትን በማረጋገጥ ረገድ ከፍተኛ ምርታ አሳይተናል። የክልሉ ላቦራቶሪን በማደራጀት፣ በማስመረቅ፣ የምርመራ አገልግሎቶችን በማስጀመርና በማጠናከር ረገድም ኢንስቲትዩታችን ከፍተኛ ውጤት አስመዝግቧል።
በክልሉ ላቦራቶሪዎች ማስፋፋት የጥናትና ምርምር ስራዎች መሰራታቸውን ለተከሰቱ ችግሮች በመረጃ የተደገፈ ውሳኔ እንዲሰጥ አስችሏል ነው ያሉት። ድንገተኛ ወረርሽኝ፣ መድኃኒት የተላመዱ በሽታዎችን ለመቆጣጠርና የምርመራ መሰረተ ልማቶችን ለማሟላት በቅንጅት መስራት እንደሚያስፈልግ አቶ ማሙሽ ሁሴን ተናግረዋል። ተሳታፊዎች በበኩላቸው ላቦራቶሪዎችን በማስፋፋት የህብረተሰቡን ጤና ጥበቃ ለማሻሻል በክልሉ የተሰሩ ስራዎች አበረታች መሆኑን ጠቅሰው ተጠናክሮ መቀጠል እንዳለበትም ነው ያሳሰቡት። በቤተሰብ ደረጃ ጤና ለማስጠበቅ በጥናትና ምርምር ዘርፍ የተገኙ ግኝቶችን በቀጣይ በማህበረሰብ ጤና ኢንስቲትዩት የተሻለ ስራ ለመስራት ያግዛል ብለዋል።
ሴቶችና ጤናን፣ ሴቶች ጉዳይና ጤና ቢሮን፣ ሴቶች ልማት ህብረትና ጤና ኤክስቴንሽንን ነጣጥሎ ማየት አይቻልም። በ2017 በሰራናቸው ስራዎች ከዚህም ተግባር አጠቃላይ ከጤና ጋር ተያያዥነት ባላቸው ስራዎች ከ100% በላይ ፈጽመን ያለፍንበት አመት ነው።
አካዳሚው በደንብ የሰራቸው ስራዎች በተለይ የ research ዳይሬክቶሬቱ እስከ ስድስት ጥናቶችን ያከናወነበት መንገድ ለክልላችን ትልቅ አቅም ነው። ይሄ አቅም የ internal efficiency ን አሁንም ከዚህ በላይ የመጠቀም power በተለይ የታችኛው መዋቅር የዞንና የልዩ ወረዳ መዋቅር ይህን commitment በደንብ መውሰድ መቻል አለባቸው።
መላሪያ አምና ከነበረው ቁጥሩ stagnant ወይም በቦታው የመቆም አይነት ነገር ነው ያለው። በጣም መቀነስ አለበት፣ አልቀነሰም። እሱን የምንቀንሰው አሁን በምንለው የ intervention ስራዎች፣ የ environmental management ስራዎችን በዋናነት ካልሰራን አንደኛ good opportunity የምንጠቀመው አለ። ከተማ ላይ ከጽዱ ወይም ከኮሪደር ልማት ጋር አያይዘን በደንብ አካባቢውን የማጽዳት፣ ወባ መራቢያ እንዳይሆን የማድረግ ስራዎችን መስራት ነው።
እንደ ተቋም እንግዲህ coordination ላይ ያሉ፣ integration ላይ ያሉ፣ collaboration ላይ ያሉ ነገሮች በጣም ውጤታማ ናቸው ብሎ መውሰድ ያስፈልጋል። እነዚህን በቀጣይ አጠናክሮ መቀጠል ይጠበቅብናል ብዬ ነው የማስበው።
የጤና ኤክስቴንሽን ፕሮግራም የመጨረሻ ግቡ በቤተሰብ ደረጃ ጤና ማምረት ነው። ይሄ ሲባል ለራሱ ጤናን ተጠቃሚ ሆኖ ሌሎች እንዲጠቀሙት የማድረግ ስራ መስራት ነው ማለት ነው። ሌላ ነገር የለም። በዛ ደረጃ እንዲሄድ ከማድረግ አኳያ ይሄ ጥናት መጠናቱ ትልቅ አጋዥ ነው። የተገኙ ግኝቶች I think በጣም genuine ግኝቶች ናቸው የሚል እምነት ነው ያለኝ።
በመጨረሻም በክልሉ የተሻለ አፈጻጸም ላስመዘገቡ ተቋማትና ባለድርሻ አካላት ማበረታቻ ሽልማትና የእውቅና የምስክር ወረቀት ተበርክቶላቸዋል ሲል ፋሲል ወንድሙ ዘግቧል።
በኢኮኖሚ ራስን ለመቻል በተቀረጹ አዳዲስ የልማት ኢኒሼቲቮች ተጨባጭ ውጤት መመዝገቡን የብልጽግና ፓርቲ ምክትል ፕሬዝዳንትና የዋና ጽሕፈት ቤት ኃላፊ አቶ አደም ፋራ ገለጹ። ለምለም ኢዩኤል።
ብልጽግና ፓርቲ የ2017 በጀት ዓመት የፓርቲው ስራዎችን ማጠቃለያ የግምገማ መድረክ በድሬዳዋ ከተማ በማካሄድ ላይ ነው። በመድረኩ የብልጽግና ፓርቲ ዋና ጽህፈት ቤት አመራር አባላት እንዲሁም የፓርቲው የክልልና ከተማ አስተዳደር ቅርንጫፍ ጽህፈት ቤት አመራር አባላት ተገኝተዋል። የብልጽግና ፓርቲ ምክትል ፕሬዝዳንትና የዋና ጽህፈት ቤት ኃላፊ አቶ አደም ፋራ በዚህ ወቅት እንዳሉት በ2017 በጀት ዓመት ስኬታማ ተግባራት ተከናውነዋል። በኢኮኖሚ ራስ ለመቻል ተቀርጾ ተግባራዊ የተደረጉ አዳዲስ የልማት ኢኒሼቲቮች ተጨባጭ ውጤት መመዝገቡንም ገልጸዋል። ጠንካራና የተናበበ የአሰራር ስርዓት መዘርጋቱ ለስኬቱ መገኘት ቁልፍ ጉዳይ መሆኑን አመልክተዋል። ቀጣይ ያለውን የኢኮኖሚ እድገትን በማረጋገጥ ረገድ አበረታች ተግባራት መከናወኑን ገልጸው በዘላቂ ሰላም ግንባታ ረገድ ህዝቡን ባሳተፈ መንገድ ስኬታማ ስራ ተከናውኗል ብለዋል።
የሀገራችንን የኢኮኖሚ እድገት ቀጣይነትና ዘላቂነት እንዲኖረው ማድረግ የቻልንበት፣ በተለይ በኢኮኖሚ ሉዓላዊነታችንን ለማረጋገጥ እንዲቻል የቀረጽናቸው የልማት ኢኒሼቲቮች በየአካባቢው በውጤታማነት እንዲፈጸሙ አስችለውናል። እንደዚሁም ሌሎች ባለድርሻ አካላትም በሀገራዊ አጀንዳዎች ላይ በአግባቡ በማንቀሳቀሳችን በወሳኝ ሀገራዊ ጉዳዮች ላይ ብዙ ልዩነት ሳይኖር ተፈጻሚነት እንዲኖራቸው አድርገናል። አካታች ሀገራዊ ምክክሩ ላይ አብዛኛው የፖለቲካ ፓርቲዎች እንዲሳተፉ፣ ህዝቡ በስፋት እንዲሳተፍ ማድረግ ችለናል።
አሰባሳቢና ገዢ ትርክትን በማስረጽ በኩል በበጀት ዓመቱ ስኬታማ ስራ መሰራቱን ጠቁመው ሀገራዊ ምክክር ላይ የታዩ መልካም ጅማሮች ተጠናክረው እንደሚቀጥሉ አንስተዋል።
ገዢ ትርክታችንን ማስረጽ ነው። ከዚህ አኳያ ውጤታማ ስራ ተሰርቷል። ከዚህ በተጨማሪ በየጊዜው ህዝቡን ፊት ለፊት face to face በማግኘት ገዢ ትርክታችንን ማስረጽ፣ በሁሉም ስራዎቻችን ህዝቡ የድርሻውን እንዲወጣ ማድረግ ችለናል። አስተሳሳሪ ትርክታችን ከማስረጽ አኳያም ብዙ ርቀት ተጉዘናል።
የፖለቲካ ምህዳሩን ለማስፋት አካታች ስርዓት መዘርጋቱን ያነሱት አቶ አደም ከፖለቲካ ፓርቲዎችና ከሲቪል ማህበረሰብ ድርጅቶች ጋር በሀገራዊ ጉዳዮች ይበልጥ ተቀራርቦ ለመስራት የሚያስችል አውድ መፈጠሩንም ጠቅሰዋል። የሴቶችና የወጣቶች አደረጃጀትን በማጠናከር ተልዕኳቸውን በአግባቡ እንዲወጡና ተጠቃሚ እንዲሆኑ በትኩረት መሰራቱንም አስረድተዋል።
የወጣቶችና ሴቶች ክንፍ ተጠናክረው ተልዕኳቸውን በአግባቡ እንዲወጡ የማድረግ ስራ በትኩረት ሰጥተናል። ከዛ በተጨማሪ ከፖለቲካ ፓርቲዎችና ከሲቪል ማህበረሰብ ድርጅቶች እና ሌሎች ባለድርሻ አካላት ጋርም የግንኙነት አግባባችንን አሻሽለናል። ለሚፈለገው ሀገራዊ ዓላማ በአግባቡ ለማንቀሳቀስ የሚያስችሉ ፕላትፎርሞችን ፈጥረናል። ከዚህ በተጨማሪ ከውጭ እህት ፓርቲዎች ጋር ያለንን ግንኙነት አጠናክረናል። ስለ ፓርቲያችን እንዲያውቁ፣ ስለ ስኬቶቻችን እንዲያውቁ፣ በዚህ ሂደት ደግሞ የሀገራችን ገጽታ እንዲገነባ፣ ሀገራችን በዓለም አቀፍ መድረኮች፣ በአህጉራዊ መድረኮች ተጽዕኖ ፈጣሪ እንድትሆን የረዱ ስራዎች ተሰርቷል።
እንደ ኢዜአ ዘገባ በአዲሱ በጀት ዓመት የተመዘገቡ ውጤቶችን በማስቀጠል ለላቀ ስኬት መትጋት ከሁሉም የፓርቲ አመራርና አባላት እንደሚጠበቅ አስገንዝበዋል።
የኢሚግሬሽንና ዜግነት አገልግሎት ችግሮችን በዘላቂነት ለመፍታት ባካሄደው ሪፎርም አሰራሩን በማዘመን ወደ ዲጂታላይዜሽን ስኬታማ ሽግግር ማድረጉን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ገለጹ። በተያዘው በጀት ዓመትም ለ4 ሚሊዮን ዜጎች ፓስፖርት ለመስጠት መታቀዱን ተመላክቷል። ተጨማሪ አለ።
የኢሚግሬሽንና ዜግነት አገልግሎት ከክልሎች መዝጋቢ እና ባለድርሻ አካላት ጋር የ2017 በጀት ዓመት የእቅድ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ላይ ያተኮረ ጉባኤ አካሂደዋል። በመድረኩም የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አመራርና አባላት፣ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት፣ የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሀሰን እንዲሁም ሌሎች የመንግስት የስራ ኃላፊዎች ታድመዋል። የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊትን ጨምሮ የተቋሙ ከፍተኛ የስራ ኃላፊዎች የተጠናቀቀው በጀት ዓመት አፈጻጸምና የ2018 እቅድ ላይ ከጉባኤው ጎን ለጎን ለመገናኛ ብዙኃን ባለሙያዎች ገለጻ አድርገዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በዚህ ወቅት እንዳሉት አገልግሎቱ ችግሮችን በዘላቂነት ለመፍታት ባካሄደው ሪፎርም አሰራሩን እያዘመነ ይገኛል። የኢሚግሬሽንና ዜግነት አገልግሎት ችግሮችን በዘላቂነት ለመፍታት 11 የሪፎርም አጀንዳዎችን ቀርጾ ወደ ስራ መግባቱን ጠቁመው ኋላ ቀር የነበረውን የባዮሜትሪክ መረጃ መቀበያ ስርዓት ወደ ዘመናዊ አሰራር መቀየር መቻሉን ተናግረዋል። በዚህም የኤሌክትሮኒክ ፓስፖርት በማተም ችግሩን በጉልህ ማቃለል መቻሉን የተናገሩት ዋና ዳይሬክተሯ ከ10 በላይ የጉዞ ሰነዶች እንደዚሁም እንዲዘምኑ መደረጋቸውን አስረድተዋል። በተጠናቀቀው በጀት ዓመት ከ1.4 ሚሊየን ለሚበልጡ ዜጎች ፓስፖርት መሰጠቱን ገልጸው ከገቢ ማሰባሰብ አኳያም ከ34 ቢሊዮን ብር በላይ መሰብሰቡንና ከአምናው ተመሳሳይ ወቅት ጋር ሲነጻጸር በእጥፍ ጭማሪ ማሳየቱን ተናግረዋል።
በዘንድሮ ዓመት 1.4 ሚሊዮን ፓስፖርቶችን በማተም ለዜጎቻችን እንዲደርስ አድርገናል። ይሄ ከአምናው ስናየው አምና በአመቱ 1.06 ሚሊዮን አካባቢ አትመን የሰጠን ሲሆን ዘንድሮ ግን 1.4 ሚሊዮን ፓስፖርቶችን ለዜጎቻችን ለማድረስ ተችሏል ማለት ነው። ከአመታዊ የተቋሙ ገቢ አኳያም ስናይ በዚህ አመት ቅድም እንደገለጽ ነው 34.1 ቢሊዮን ገቢ መሰብሰብ ተችሏል።
አዲሱን የኢፓስፖርት አገልግሎት በአዲስ የአሰራር ስርዓት የአስቸኳይ አገልግሎት መጀመሩን ገልጸው ተጨማሪ ቅርንጫፎችን ወደ 28 ለማድረስ የሚያስችል የሰው ኃይልና ማቴሪያል የማሟላት ስራ መሰራቱን ጠቅሰዋል። ከፓስፖርት አገልግሎት ጋር ተያይዞ ብልሹ አሰራር ውስጥ የተገኙ 26 ሰራተኞች በሕግ ተጠያቂ ማድረግ መቻሉንም አንስተዋል። በህገወጥ መንገድ በኦንላይን አስቸኳይ ፓስፖርት የሚሞሉ 231 ተጠርጣሪዎች በሕግ ቁጥጥር ስር መዋላቸውንና 3868 ግለሰቦች የተጭበረበረ ሰነድ በመጠቀም ፓስፖርት ሊያወጡ ሲሞክሩ በቁጥጥር ስር መዋላቸውንም ገልጸዋል። 12,127 የውጭ ዜጎች ሀሰተኛ ሰነድ በመያዝ በህገወጥ መንገድ ሲንቀሳቀሱ ተይዘው አስፈላጊ እርምጃ መወሰዱንም ተናግረዋል። ተቋሙ የሚሰጣቸውን አገልግሎቶች በማዘመን ወደ ዲጂታላይዜሽን ስኬታማ ሽግግር ማድረጉንም ገልጸው በተቋሙ የሪፎርም ስራዎች ኢትዮጵያን የሚመጥን ዘመናዊ አሰራር ገንብተናል ነው ያሉት።
3868 ግለሰቦች የተጭበረበረ ሰነድ በመጠቀም ፓስፖርት ሊያወጡ ሲሉ እንደዚሁ ሲሞክሩ በሕግ ጥላ ስር እንዲገቡ ወይም ደግሞ እንዲጠየቁ የማድረግ ስራ ተሰርቷል። ከዚህ ጋር ተያይዞ 12,127 የውጭ ዜጎች ሀሰተኛ ሰነዶችን በመያዝ በህገወጥ መንገድ ሲንቀሳቀሱ ተይዘው አስፈላጊውን ቅጣት እንዲቀጡ ተደርገው ከሀገር እንዲወጡ የተደረገበትም እንደዚሁ አስፈላጊ እርምጃ ተወስዶባቸው አስፈላጊውን እንዲያሟሉ ተደርጎ ወደ ህግ አሰራር ህጋዊ መንገድ እንዲገቡ የተደረጉበት ሁኔታ እንዳለ ማየት ይቻላል። በአጠቃላይ በ2017 ያለን አፈጻጸም ሪፎርሙ በደንብ መሬት እየያዘ የመጣበትንና የተሻለ ውጤት እያየንበት የመጣንበት እንደሆነ ማየት ይቻላል። በ2018 ደግሞ ከዚህ የበለጠ ውጤት እንደምናገኝ ልናይ እንችላለን።
የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር ቢቂላ መዝገቡ አገልግሎቱን ለማዘመን በተከናወኑ ስራዎች ትልቅ ውጤት መመዝገቡን ተናግረዋል። ከማዘመን ባለፈም ከዘርፉ የሚገኘውን ገቢ ያለምንም መንጠባጠብ ብዙ እጥፍ ማሳደግ መቻሉንም ጠቁመዋል። በተያያዘው በጀት ዓመት የቴክኖሎጂ አቅምን በማሳደግ የተጀመሩ የኦንላይን ስራዎች ተጠናክረው እንደሚቀጥሉም ገልጸዋል።
በ18 ላይ ግን በምንሰራው system የ civil registration እና family registration ኑን ከ digital ID ጋር integrate በማድረግ አንድ ሰው አንድ እንዲሆን ነው የምንፈልገው። አንደኛ ለስራም በጣም ቀላል ያደርግልናል። ለምሳሌ በ digital ID የወሰድነውን የ biometrics data ዎችን ቀጥታ ለፓስፖርቱ እንድንጠቀም ያደርገናል ማለት ነው። የ family registration ኑን በተመለከተ ደግሞ በ mechanical ነው አሁን ቁጭ ብለን ሰው ዜግነቱን አባት ማን ነው፣ እናት የት ነው የተወለድከው ብለን investigate የምናደርገው። ወደፊት ግን አንድ ሰው የትኛው ቀበሌ ላይ እንደተወለደ ከ system ኡ ቀጥታ ስለምናደርግ system to system integrate ስለሆነ አንድ ሰው የሆነ ቀበሌ ላይ ተወልዶ የልደት ሰርቲፊኬት ሳያስፈልገው ቀጥታ የኛ ዋና core system ኡ ጋር integrate በማድረግ ግለሰቡ ማንነቱንም ማጣራት ይቻላል ማለት ነው።
አገልግሎቱ አቅርቦትና ፍላጎት ለማጣጣም ሰፋፊ ስራዎችን እየሰራ መሆኑን የገለጹት ደግሞ የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር ጎሳ ደምሴ ናቸው። በተያዘው በጀት ዓመት ለ4 ሚሊዮን ዜጎች ፓስፖርት ለመስጠት መታቀዱን አመላክተዋል። እንደ ኢዜአ ዘገባ በርካታ የግንዛቤ ክፍተት መኖሩን ገልጸው ይህንንም መፍታት የሚያስችል የግንዛቤ ማስጨበጫዎች በስፋት እንደሚሰሩም ተናግረዋል።
1.46 ሚሊዮን በላይ ፓስፖርት ተሰጥቷል ተባለ። ብዙ ሰጥተናል፣ ግን demand ኡ ጋር አልደረስንም። So በዘንድሮ ዓመት 4 ሚሊዮን የሚደርስ ነው እቅዳችን። የዛሬ ዓመት በዚህ ሰዓት ደግሞ እሱን እናያለን አፈጻጸሙን ማለት ነው። So የፍላጎትና የአቅርቦት ተጣጣሚነት ችግር ስላለ እጥረቱ ራሱ የወለደው በርካታ ችግሮች አሉ። አንዱ እሱ ነው። ሁለተኛው digital literacy ው የወለደው ነው። አንዳንዱ ሰው 35 ሺህ ከፍዬ አመለከትኩ ይልሃል። አንዳንዱ ደግሞ በራሴ አመለከትኩ ይልሃል። ልዩነቱ ምንድን ነው? አንዳንዱ በራሱ ማመልከት እንደሚችል ያውቃል።
ሌላኛው ደግሞ 35 ሺህ ለመክፈል ተዘጋጅቶ ያደርጋል። እዚህ ጋር ግን የነበረው እጥረትና ሌሎች ከ system ጋር የነበሩ ክፍተቶች እንደ ዋና ምክንያት አይደሉም ለማለት ግን አይደለም። ይሄ በዘንድሮ ዓመት በብዙ ይቀረፋል። የሚቀረፍበት ዋና ምክንያት በጎተራ ስናስመርቅ ታዩታላችሁ። በቀን ብቻ 3000 በላይ የአስቸኳይ አገልግሎት መስጠት የሚያስችል ዝግጅት ተጠናቋል።
የተወደዳችሁ ተመልካቾች፣ ከሀዲያ ቴሌቪዥን ወደ እናንተ ሲደርስ የቆየው ዜና በዚህ አበቃ። ከዜናዎቹ ጋር እኔ ቤተልሔም ደመቀ ነበርኩኝ። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።